የሕዝብን ጥያቄዎች መመለስ የሚያስችል የቁጭት እቅድ ማዘጋጀቱን የኦሮሞ ብሔረሰብ አስተዳደር ገለጸ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ከብሔረሰብ አስተዳደሩ ጠቅላላ አመራር ጋር ለ4 ቀናት የቆየ ውይይት አድርጓል። ተጨማሪውን ከይማም ኢብራሂም እንከታተል።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ከብሔረሰብ አስተዳደሩ ጠቅላላ አመራር ጋር ለ4 ቀን የቆየ ውይይት አካሂዷል። የመድረኩ ተሳታፊ የወረዳና የከተማ የስራ ኃላፊዎች በ2016 በጀት ዓመት በችግር ውስጥ ሆነው እቅዶችን ማሳካት መቻላቸውን ገልጸው በ2017 ለመፈጸም የተዘጋጀውን እቅድም በቁጭት ለመፈጸም መግባባት ፈጥረናል ብለዋል።
እቅዱ የቁጭት እቅድ ነው። ከአሁን በፊት ያልሰራናቸው በዚህ ቅርብ ዓመታት ውስጥ ይኖራሉ። Specially ከምርጫ ወዲህ ያልሰራናቸው ስራዎች ብዙ አሉ። እነዛ ልናካክስበት የሚችል የስራ አመት ነው 2017። ያንን ታሳቢ ያደረገ ውይይት ነው ያደረግነው። Backlog ኣችንን ጭምር ሰርተን እንዴት አድርገን ነው ህዝብ ማርካት የምንችለው የሚለው ነገር እሳቤ ስላለው እቅድ ውይይቱ የቀረበውም እቅድ ተስፋን የጫረ ውይይትና እቅድ እንደሆነ ያየሁበት አግባብ አለ በእኔ በኩል ማለት ነው።
ቀጣይ የ2017 እቅድ የሰላም ችግሮቹንም ለቅመን ፈተን በዋናነት የልማት ስራዎችና እነዚህ የመልካም አስተዳደር ስራዎች፣ የመሰረታዊ ልማቶች፣ እነዚህ የትምህርት ስራ፣ እነዚህ የጤና እያንዳንዱን አቅደን እንፈጽማለን የሚል ተስፋ አለን።
በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አህመድ ሁሴን በባለፉት ዓመታት ያልተመለሱ የሕዝብን የልማትና የመልካም አስተዳደር ጥያቄዎች በመለየት በ2017 ለመፈጸም በእቅድ መካተቱን ገልጸዋል። በ2017 የተያዘው እቅድ እንዲሳካም አመራሩ በቁጭት እንዲሰራ መግባባት መፈጠሩን ገልጸው በቀጣይ አመራሩን በአቅም ግንባታ ስልጠናዎች የማብቃት ስራም ይሰራል ብለዋል።
እቅዱ የመንግስትና የፓርቲን ተግባር አቀናጅተህ የምትመራበት እቅድ ነው። የመልካም አስተዳደር ችግሮችን የምትፈታበት እቅድ ነው። ይሄን ለመፈጸም አመራሩ አቅሙ ማዳበር አለበት። ራሱን ማዘጋጀት አለበት። ራሱን እንዲያዘጋጅ ደግሞ አሁን orientation የምንሰጠው የግንዛቤ ችግሮችን ለመፍታት፣ እንደ ዞናችን ተጨባጭ ሁኔታ ደግሞ አሁን አዲስ አደረጃጀት ነው ያደራጀ ነው። Expert ኦችንም ማዘጋጀት ያስፈልጋል። አመራሩንም በአቅም መገንባት ያስፈልጋል። በየጊዜው በድጋፍና ክትትላችን ስርዓት ውስጥ ትኩረት ሰጥተን መደገፍና ማብቃት እንዳለብንም በእቅዳችን የተቀመጠ ነገር አለ።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በበኩላቸው በ2016 በጀት ዓመት በጸጥታ ችግር ውስጥ ሆኖ በርካታ የሰላምና የልማት ስራዎች መከናወናቸውን ገልጸው አሁን ላይ የተገኘውን አንጻራዊ ሰላም ወደ ተሟላ ሰላም ለማሸጋገር ከሰላም ጥሪ ጎን ለጎን መንግስት ሕግ የማስከበር ስራ አጠናክሮ ይሰራል ብለዋል።
የጥምር ጦሩ፣ የመከላከያ ሰራዊት፣ የአካባቢ ሚኒሻና ሰላም አስከባሪ፣ የፌዴራል ፖሊስ በጋራ በመሆን አጠቃላይ ጸጥታ መዋቅሩ እንቅስቃሴዎችን እያደረግን ነው ያለ ነው። በዚህም እጃቸውን ሳይወድ በግድ እጃቸውን ለመንግስት የሰጡ የተደመሰሱ የሸኔ አባላት ይገኛሉ። ይሄ ተጠናክሮ ቀጥሎ በማንኛውም የዞናችን ቀጠና የሚንቀሳቀስ የሸኔ ኃይል መኖር የለበትም። የልማት ስራዎችን የሚያደናቅፍ እንቅስቃሴ አንፈቅድም የሚለውን ነገር የጋራ መግባባት ላይ የተደረሰ ነው።
በተለይም በእቅዱ የሕዝቡን የመልካም አስተዳደር ችግሮች ለመቅረፍና የልማቱ ተጠቃሚ እንዲሆን ለማስቻል የመንግስትን አገልግሎት አሰጣጥ ለማሻሻል ትኩረት ተሰጥቶ እንደሚሰራም አስረድተዋል።
በተለይ ከአገልግሎት አሰጣጥ አኳያ የሰላሙን መደፍረስ ወይም ደግሞ አስተማማኝ ሁኔታ ላይ አለመድረስን መነሻ በማድረግ ህዝብ ከመንግስት የሚፈልገውን አገልግሎት በአግባቡ እያገኘሁ አይደለሁም የሚል የሚያነሳቸው ትላልቅ ጥያቄዎች አሉ። ይሄም በዚህ መድረክ ምክክር ተደርጎበታል፣ ውይይት ተደርጎበታል። ለወደፊት በ2017 መፍታት ያለብን የህዝብ ጥያቄዎች ምንድን ናቸው ተብሎ በጉልህ ተለይቶ በዞን ደረጃ ምን ምንድን ነው የምንፈታው፣ በክልል ደረጃ ሊፈቱ የሚችሉና ለበላይ አካል መተላለፍ ያለባቸው ጉዳዮች ብለን የለየንባቸው ሁኔታ አለ። በገጠር መሬት አስተዳደር አካባቢ የሚነሱ በርካታ ጥያቄዎች አሉ። ይሄን በልኩ ገምግመን ከህዝባችን ጋር ቁጭ ብለን በሰከነ አግባብ መፍታት አለብን የሚል የጋራ መግባባት ላይ ተደርሷል።
በውይይት መድረኩ የክልልና የብሔረሰብ አስተዳደሩ የስራ ኃላፊዎች ተሳትፈዋል።